እንግዲህ የመጀመሪያው ተስፋ እንዳልኩሽ አዲስ ዓመት መጣ አልን እንጂ ቀኑ ያው ነው፣ ረቡዕ ነው አዲስ ዓመት የሚጀምረው። ረቡዕ ያው የከረምንበት ረቡዕ ነው፣ አዲስ አይደለም። እንግዲህ እግዚአብሔር በቸርነቱ 365 ቀናትን ሰጥቶናል። እኒህ 365 የቸርነት ስጦታዎች ይህኛውን ዓመት አሳልፈን መጪውን ዓመት ደግሞ እየተቀበልን ነው። ይህን የተቀበልነውን በአግባቡ ለመጠቀም ያሳለፍነው ያለፈው ዓመት በምን መልኩ አለፈ የሚለውን ማየት በጣም እጅግ አስፈላጊና ጠቃሚ ነው ብዬ አስባለሁ። መገምገም አለበት ሰው መጪውን በአግባቡ ለመጠቀም ይህን እንዴት ነው ያሳለፍኩት ብሎ ማየት አለበት። ያለፈው የእግዚአብሔር ስጦታ ነው፣ መጪውም የእግዚአብሔር ስጦታ ነው። ሰው ቢሆን ኖሮ እኮ ይቆጣጠረን ነበር፣ ተሳሰበን ነበር። ምን አረክበት፣ ምን ሰራህበት ይለን ነበር። ይህን ካልሰራህበት ይህን ቅድመ ሁኔታ ይኖረው ነበር። ይህን ካልሰራህበት ይህን አልሰጥህም፣ ይህን ሰጥቼ ይህን ስላላረክበት አልሰጥህም ሊለን ይችል ነበር። ይሄ በጣም አዲስ ዘመን ሲመጣ በጣም ትልቅ ውድ የእግዚአብሔር የቸርነት ስጦታ እየተሰጠን መሆኑን መገንዘብ ያስፈልጋል። መጀመሪያ ያን ስናውቅ በዚህ ዓመት እማራለሁ፣ አገባለሁ፣ ቤት እሰራለሁ፣ ይሄን አደርጋለሁ የሚለውን ብቻ አይደለም ማቀድ ያለብን። ከራሳችን ካፈረሰው ማንነታችን ነው መጀመሪያ ያለብን። የኛ ሰውነት በኃጢአት እየፈረሰ ነው፣ በበደል እየፈረሰ ነው፣ በመጣላት፣ በቂም፣ በበቀል፣ በጦርነት፣ በልዩ ልዩ ምክንያቶች እየፈረሰ ነው። ራሱን ከማደስ ነው መጀመሪያ ያለበት። አዲስ ዓመት ሲጀምር ዓመቱ አዲስ እኛ አሮጌ ከሆን ትርጉም የለውም። ሐዋርያው ቅዱስ ያዕቆብ ምናልባት ብንኖር ይህን ወይም ያን እናደርጋለን ይላል። አሁን መጪው አዲሱ ዓመት መጣ እንጂ እንኑር አንኑር አናውቅም። እኛ ገና በተስፋ ነው። ብንኖር ነው። ማን ቢያኖረን? እግዚአብሔር። ማን ቢጠብቀን? እግዚአብሔር ቢጠብቀን። የምንፈልገውን ነገር ማድረግ የምንችለው በእሱ ጥበቃ ነው። ስለዚህ ይሄ አዲስ ዓመት ሲሰጠን በአዲስ ሰውነት ቂም በቀል ያለብን ቂም በቀሉን እርግፍ አድርገን፣ መለያየት፣ ዘረኝነት፣ ክፉ ነገሮች ልቡናችን የቋጠረ ያን አጥበን ብንቀበለው ነው አዲሱ አዲስ ዓመት የሚሆነው። የዚህን ዓመት በጀት ዘግተን አዲሱን ዓመት ስንቀበል ከነቂሙ፣ ከነበቀሉ፣ ከነጥላቻው፣ ከነመለያየቱ ከተቀበልነው ምን ተስፋ አለው? ዓመቱ አዲስ እኛ አሮጌ፣ ዓመቱ አዲስ የእኛ አስተሳሰብ አሮጌ፣ አዲስ ዓመት ተቀብለን የእኛ ሕይወት ግን ያው የትናንት ነው፣ ምንም ያልተለወጠ ከሆነ ትርጉም የለውም። እና አዲሱን ዓመት ስንቀበል ሰው በንስሐ ራሱን ማየት አለበት። ለስጋው ለደሙ መዘጋጀት አለበት። ይህን ዓመት የሰጠውን እግዚአብሔርን ማመስገን አለበት። ምክንያቱም ዘመን ውድ ነው፣ በገንዘብ አይገዛም፣ በሳንቲም የሚሸመት አይደለም። ከሆነ ሱቅ ወይም ሱፐር ማርኬት ሄደን አንገዛውም። እግዚአብሔር የሚሰጠን ነው። ያ ደግሞ የቸርነቱ መገለጫ ነው እና ያን ውድ የሆነውን የቸርነቱን ስጦታ የሚሰጠኝ ለምንድን ነው የሚለውን ራሱ ማወቅ ያስፈልጋል። ይህም ዓመት ያለ ፍሬ ቅጠል ብቻ ሆነን ካለፍንበት፣ መጪውም ዓመት ቅጠል ብቻ የፍቅር ፍሬ የሌለው፣ የትህትና ፍሬ የሌለው፣ የአንድነት ፍሬ የሌለው፣ የጥላቻ ቅጠል ለብሰን ያሳለፍነው እንደሆነ መጪውንም ጊዜ በዚህ መልኩ የምናሳልፈው ከሆነ ትርጉም የለውም እና መጪውን ዘመን ስንቀበል ራሳችንን ማየት ያስፈልጋል። በምን አይነት ሕይወት ነው እየኖርኩ ያለሁት የሚለውን ማየት አለበት አንድ ክርስቲያን። ይሄ ዘመን ተጨማሪ የንስሐ ዕድሜን የተሰጠን፣ ይሄኛውን ዘመን በኃጢአት አባክነነው ከሆነ ይሄኛውን ዘመን ለንስሐ እንድንጠቀመው እግዚአብሔር የሰጠን ነው። ስለዚህ አንድ ክርስቲያን በንስሐ ራሱን አዘጋጅቶ ሰውነቱን አንጽቶ ለስጋው ለደሙ መዘጋጀት ይኖርበታል። ዘመን ሲሰጠን የምሕረቱ የቸርነቱ ስጦታ እንደመሆኑ መጠን ለንስሐ ፍሬ ልንበቃበት ልንዘጋጅበት ያስፈልጋል። አንድ ክርስቲያን ያን ለማድረግ ከወዲሁ ዝግጅት ማድረግ ነው ያለበት። በዓል በመጣ ዓመት በተለወጠ ቁጥር ተሰብስቦ ችቦ ማብራት ወይም ደግሞ ዳንኪራ ጭፈራውን ያ አይደለም፣ ያ ትርፍ ነገር ነው፣ ተጨማሪ አይደለም ለአንድ ክርስቲያን ማለት ነው። ዋናው ነገር ከእግዚአብሔር ጋር ያለውን ግንኙነት ርቆ ከሆነ በመቅረብ፣ ልቡናው ተበትኖ ከሆነ በመሰብሰብ፣ ንስሐ በመግባት ራሱን ማዘጋጀት ይሄን ማሰብ አለበት አንድ ኦርቶዶክሳዊ ማለት ነው። እንግዲህ አምላካችን በቸርነቱ በምሕረቱና በይቅርታው ለዚህ አዲስ ዓመት ያው አድርሶናል። በቸርነቱ ኦርቶዶክሳውያንን ሁሉ መልካም በዓል፣ የሰላም፣ የፍቅር፣ የአንድነት በዓል እንዲሆንላቸው እመኛለሁ። ሀገራችን ኢትዮጵያ ሰላም፣ ፍቅር፣ አንድነት ኖሯት ሕዝቦቿ በሰላም በፍቅር ወጥተው መግባት ገብተው መውጣት የሚችሉ፣ የሚሰሩ፣ ከጦርነት፣ ከስደት፣ ከመፈናቀል፣ ከሞት ይህን ከመሳሰለው ጨለማ የሚወጡበት ዘመን እንዲሆን እመኛለሁ።